Welcome to Yemen Media.
ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ የማር ሚዲያ ተከታታዮች ሁላችሁም በያላችሁበት ሰላም ጤና እንድትሆኑ እመኛለሁ። እንዲሁም ደግሞ ይሄንን ቻናል ለመጀመሪያ ጊዜ እያያችሁ እየተመለከታችሁ ያላችሁ ውድ ወገኖቼ እንኳን ደህና መጣችሁ እላለሁ። Like፣ subscribe በማድረግ እንድትጀምሩ ስጠይቅ፣ ነባሮች ደግሞ share፣ like በማድረግ እንዲሁም ደግሞ አስተያየታችሁን በመጻፍ ጀምሩ እላለሁ። ዛሬ እንግዲህ ፓስታ በስጋ እንሰራለን። እስኪ ወደ አሰራሩ እንገባለን። እዚህ ጋር መጀመሪያ ከስጋው ነው የምንጀምረው። የምሰራበት ድስት አለኝ። ዘይት ነው ያደረኩት። መጀመሪያ ዘይቱ ጋለ ሲል በደቃቁ የተከተፈ ሽንኩርት አድርጋለሁ። ሽንኩርቱን የተወሰነ እናቁላላለን። ሽንኩርታችንን በዚህ መልኩ ካቁላላን በኋላ ተፈጭቶ የተዘጋጀ ስጋ አለን። እሱን እንጨምራለን ማለት ነው። አሁንም ስጋውን ከሽንኩርቱ ጋር እናቁላላለን። ውሃውን ምጥጥ እስከሚያደርግ ድረስ በደንብ እያቁላላን እንቆያለን። ይህንን ይመስላል። ስጋችን በደንብ ተቁላልቷል ከሽንኩርታችን ጋር። አሁን ቲማቲም እጨምራለሁ። ቃሪያ ከነነፍሱ ጨምራለሁ። ቃሪያ ከነነፍሱ ሳይቆረጥ ሳይል ማለት ነው። ከላይ ያለችዋን ይሄ የቃሪያዋን ምንድን ነው የምትባለው? እሷን ነገር የማላነሳት በጣም ስለምታቃጥል ሙሉ ለሙሉ የሚያቃጥለው እንዳይገባ ነው። Tomato paste ወይም ደግሞ የቲማቲም ድልህ አንድ ማንኪያ የሚሆን እናደርጋለን። አንድ ላይ እናቁላላለን እንደዚህ። የማያቃጥለው አረንጓዴ ቃሪያ እሱን እናደርጋለን። የሽንኩርት ቅጠሉ አለ አይደለም፣ ምንድን ነው የሚባለው? Spring onion፣ እሱን እናደርጋለን። ማጂ እንጨምራለን። ዝንጅብል powder ጨምራለሁ በትንሹ። Mix spicy ጨምራለሁ። ቅመም ሆኖ ትንሽ የሚያቃጥል ስሜት ያለው ቁንዶ በርበሬ ጨምራለሁ። መጠናቸው ሁሉም በትንሹ ማንኪያ አንድ አንድ የሚሆን ነው። እናንተ በምትፈልጉት መጠን ማድረግ ትችላላችሁ። እኔ ግን ብዙም ቅመም ብዝት ያለበት ነገር ስለማይመቸኝ የተወሰነ ነው የማደርገው። Soy sauce እንጨምራለን። ቢያንስ 2 ማንኪያ የሚሆን። ትንሽዬ ውሃ ጨምሬያለሁ፣ ብዙ ሳይሆን በጣም ትንሽ።
ስጓችን ይሄንን ይመስላል። እንግዲህ እዚህ ላይ ጨው አልተጠቀምኩም፣ ምክንያቱም ማጂው በራሱ ጨው የጨውነት ባህሪ ያለው እንዲሁም soy sauce ኡ ጨውነት ስላለው ጨው አልተጠቀምኩም። እንግዲህ ስጓችን ይሄንን ይመስላል። አሁን ይሄ ለፓስታው የማዘጋጀው ውሃ ነው። ዘይት አደርግበታለሁ፣ ጨው አደርጋለሁ። ሲፈላ ፓስታዬን እጨምራለሁ። አሁን ፓስታዬ በስሏል። አጠንፍፍና እንግዲህ ከስጎ ጋር የምቀላቅልበት ጊዜ ደርሷል ማለት ነው። አጠንፍፌ እመለሳለሁ። ስጓችን ይኸዋላ። አሁን ፓስታችንን ስጎ ላይ እንጨምርና እንቀላቀለዋለን። ፓስታውን ከስጎ በሚገባ እንቀላቅልና አሁን እንግዲህ የመመገቢያ ጊዜው ደርሷል ማለት ነው። ከተቀላቀለ በኋላ መቼም ሌላ ነገር አይጠበቅም አይደለ? እና በጣም ቆንጆ የሆነ በቤት ውስጥ የሚዘጋጅ ምግብ ነው። በየቤታችሁ ሞክሩት እላለሁ። ያው ታውቃላችሁ በቤት ውስጥ የሚዘጋጅ ማንኛውም ነገር ጥሩ ነው ለእኔ፣ ለእናንተ እንዴት እንደው ባላውቅም ማለት ነው። ይህን ይመስላል እንግዲህ። አሁን ወደማቀርብበት እቃ ላይ ገለብጣለሁ። እና ፓስታችን ይሄን ይመስላል እንግዲህ አቀራረቡ ላይ ይሄንን መስሎ።